ቪዲዮ እስከ መጨረሻው ካዳመጣችሁት voice ኡን እንግዲህ ወደ መጨረሻ አካባቢ ያው ልታዳምጡና ልታገኙት ትችላላችሁ። እንግዲህ ኢብሮና ፈኪሀ ምንና ምን ናቸው? ኢብሮና ፈኪሀ ለምን ተጣሉ? ለምንስ ተለያዩ? የሚለውን እንግዲህ ዛሬ ከፈኪሀ ወይም ከኢብሮ እንግዲህ አንዳንድ ጉዳዮች ይዤላችሁ መጥቻለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሙባረክ ቤተሰቦች ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በኢብሮና በፈኪሀ መጥቼላችኋለሁኝ። እንዲሁም እንግዲህ ነጅቦ የሚባል የፈኪሀ ያጎቷ ልጅ ወይም እንግዲህ የእህታማቾች ልጅ ነው መሰለኝ የሚባለው፣ ባልሳሳት ይቅርታ አድርጉልኝ። ወደ ጉዳይ ስሄድላችሁ እንግዲህ ፈኪሀና ኢብሮ ምንና ምን ናቸው? ብዙዎቻችን እንግዲህ ፈኪሀና አህሙ ባልና ሚስቶች ናቸው። መቼም እንደዚያ አንድ ሰው ሲቀራረቡ ፈኪሀ ያው ከ social media ስትመጣ የዛሬ አመት ምናምን ነገር በጣም ስነ ስርዓት ያላት ልጅ፣ አሁንም ስነ ስርዓት ያላት ናት። በጣም ደስ የምትል የሚዲያ ድምቀት፣ የሚዲያ ጨረቃ፣ ሁሉ ሰው የሚወዳት፣ audience የተቀበላት ልጅ ናታ። እና ወንድ ሰላም አትልም ምናምን ነገር እና ኢብሮ ከመጣ በኋላ በጣም ይተቃቀፋሉ። እንደ እህትና እንደ አማቾች ወይም እንደ ባልና እንደ ሚስት ነው act የሚያሳዩን። ብዙዎቻችን እንግዲህ ሆዳችን ቆርጦን ነበር። ባለፈው እንግዲህ ትሁት የዛሬ ስንት ወር ባልሳሳት የሆነ ጥያቄ አቅርባላቸው ነበር። ይሄን ነገር ካስታወሳችሁት ፈኪሀና ኢብሮ ምንና ምን ናቸው? ፈኪሀ ለኢብሮ ምን አይነት ስሜት አለው? ፈኪሀስ ማለት ኢብሮ ለፈኪሀ ምን ስሜት አለው? ሙያ በቃ ስነ ስርዓቷ ሁሉ ነገር ወይም ዝርዝር አድርጋ ጥያቄ ጁማ ቀን ባልሳሳት እና ብዙ ጥያቄዎች ተጠይቀዋልኝ እና ስለ ፈኪሀ በጣም ያለውን ነገር ተናግሯልኝ። እና ፈኪሀም እንደዚሁ ስለ ኢብሮ በጣም ብዙ ነገር፣ ስለ መልካምነቱ፣ ስለ ጥሩነቱ ብቻ ብዙ ብዙ ነገር ተናግረዋልኝ። እና ዛሬስ ምን ሻከረባቸው? ዛሬስ ከመሀላቸው ምን ገባ? ኢብሮ እንግዲህ በቀደም ዕለት እንዳያችሁት መልስ ሰጥቶ ነበር። እኔና ፈኪሀ ምንና ምነን፣ ብዙዎቻችሁ ስለ ፈኪሀ ትጠይቁኛላችሁ። ለምንስ ተጣላችሁ? ለምንስ አብራችሁ አሰሩም? ከበፊት እንግዲህ ፈኪሀ የዛሬ 6 ወር፣ የዛሬ 5 ወር፣ 4 ወር ባልሳሳት ወደ ክፍለ ሀገር ከሄደች በኋላ ከነ አህሙ ጋር፣ ከነ ሶፊ ጋር፣ ከነ ጆሲ ጋር በተራራቁበት ጊዜ ማን የመጣ? ይሄ ማነው ስሙ? ኤብሮዬ መጣ ማለት ነው። ኤብሮዬ ከመጣ በኋላ እንግዲህ በጣም ብዙ ነገሮች ሲያደርጉ ልክ እንደ ባልና ሚስት ነው ያው act ኣቸው ማለት ነው። እና ይህ ልጅ የፈኪሀ ባል ነው፣ ክፍለ ሀገር ሄዳ ያኔ ባሏን አመጣች ምናምን እያለ ነበረ። በቲክቶክም እንግዲህ ብዙ ጊዜ live ሲገቡ የሆነ ነሽዳ ማደረጉ የሆነ ማደረጉ አብረው ነበረ እና በጣም ገርሞን ነበር። እንዲሁም ጥያቄ ስንጠይቅ voice ኡን ወደ መጨረሻ አካባቢ ነው የምታዳምጡ ማለት ነው። እና እኔ እነግራቸዋለሁ voice ኡን። እና ስለዚህ ይሄ ነገር ሁላችንም ስንጠይቅ ስንጠይቅ ያው መልስ አላገኘንለትም። ከዚያ በኋላ አንዴ 100,000 አስገቡኝና ከዚያ በኋላ እኔና ኢብሮ ምንና እንደሆነ እንነግራችኋለን አሉ። Okay ብለን ያችን 100,000 ስንጠባበቅ ነበረ። ከመሀል ትሁት የምትባል ልጅ ያው ጥያቄ አቀረቡ። ከዚያ በኋላ ያው ሁላችንም በግማሹ ያው ጥያቄዎቻችን ተመልሶ ነበር። ፈኪሀና አህሙ ያው እንግዲህ የወደፊት ባልና ሚስት ይሆናሉ ብለን ሁላችንም ደምድመን ጨርሰን ነበር። አሁንስ ለምን ተራራቁ? ለምንስ ተጣሉ? ማነው ኢብሮ እንግዲህ እኔ ለፈኪሀ ምኗም አይደለሁም፣ አንደኛ ያገሯ ልጅ ነኝ አለ። ሁለተኛ ብቻዋን እኔ በፈኪሀ ምንም ነገር የተጠቀምኩት ነገር የለኝም አለ ማለት ነው። እንዴ አብረህ ስትበላት አብረህ አብልታ አጠጥታ ብዙ ነገር አድርጋችሁ እንዴት፣ እኔ ጥያቄ ነው ይሄን፣ እንዴት እንደዚህ ልትላቻለ? ያኔ አንድ ሰው እኮ ወይ በገንዘብም አይደለም በምንም አይደለም ያን ሰው ምንም አላደረገልኝም ይባላል። እና ካገዘኝ በምንም በምንም ካገዘኝ ያው በቃ እንደ ትልቅ ነገር ነው የምቆጥርለት። እና ብዙ ነገር ካደረጋችሁ በኋላ ብዙ ነገር እሷም ጠቀመችህ አንተም ጠቀምካት፣ ይሄን አላሁ አለም ሁላችንም አላሁ አለም ብለን ነው የምናልፈው። ግን ምንም ነገር እኔ በፈኪ የተጠቀምኩት ነገር የለኝም። አሁን ግን አሁን የእሱ እንግዲህ voice ኡ የሚለው ወደ voice ኡ ስመጣላችሁ እኔ voice አድርጌለት ነበረ እና ሌላ ቀን እንግዲህ ቀስ ብዬ እነግራችኋለሁ ብሏል። እና ኢንሻላህ ቀስ አድርጌ ላመጣላችሁ እችላለሁ። እኔ ራሴ በጣም ነው የገረመኝ። እንዴ አንድ ሰው ባልና ሚስት ካልሆነ okay ያው ዘመድ ሊሆኑ ይችላሉ፣ ወይም ድራማ እየሰሩብን ሊሆን ይችላል። እንደዚያ አብረው ቀለበት እያሰረላት የውሸት አበባ ተንበርክኮ እየሰጣት በጣም እየተቃቀፉ እየተዛዘሉ ምን ብሎ ምን ብሎ እንዴት እንደዚህ ሊሆን ይችላል? እንዴት በአጭር ቀን እንዴት ሊቋጭ ይችላል? እና ኢብሮ ምን ሆናችሁ ነው ምናምን ስለው አይ ይህን ነገር እኔ እኔ በቃኝ፣ ከአሁን በኋላ እንግዲህ ስለ ፈኪሀ ምንም ምንም ጉዳይ እንዳትጠይቁኝ፣ እኔ ብጠላትም ግን እናንተ እንዳትጠሏት እንደዚህ የሚል መልእክት ነው እና የሰጠኝ በጣም ያሳዝናል። ፈኪያም ቢሆን እንግዲህ አሁን ደግሞ ከነጅቦ ጋር መታለች። እንደገና ደግሞ አንድ ልጅ መጥቷል ነው እሱም የሆነ እኔ እንጃ ብቻ የሆነ እንግዲህ ባሏ ይሁን ምን ይሆን አናውቅም፣ አይታወቅም። ብቻ አብሮ የመጣ ሰው እኛ ባል ይመስለናል። ነጅቦ ግን እንዳያችሁት አበረታቱት። በጣም የቲም ነው። የቲሞቹን አበረታታ ነጅቦ ማለት ነው። ዛሬ ጥያቄ ተጠይቆለት ነበረ። የጎንደር ሸበላ ነውና ብናበረታተው እስከ ምንድን ነው ያለት እስከ 16ኛ ክፍል ተምሬ ያው ስራ አጥነኝና አበረታቱ ብሏል። ፈኪሀም እንግዲህ ብዙ ጥያቄ ጠይቀዋለች። የፈኪሀ እናትና የነጅቦ እናት እንግዲህ እህታማቾች ናቸው። ስለ ፈኪሀ እናት በጣም ብዙ ስለ መልካምነቷ አውርቷ። በነገራችን ላይ እኔ ብዙ ጊዜ እሰማለሁ ማለት ነው የፈኪሀ እናት በጣም መልካም ልጅ እንደሆነች። ፈኪሀም በነገራችን ላይ በጣም መልካም ልጅ ናት። እኔ የገረመኝ ማነው ስሙ የኢብሮ ነገር፣ ኢብሮና ፈኪሀ እንዴት ተለያዩ? ያንን ሁላ act ሲያሳዩ በሚዲያ ላይ ማንን ለማናደር ነበረ? ግን ለምን እንዋሸ? እኔ እኮ ያልኩት ለምን እሺ ተዋሹናላችሁ? ለምንድን ነው ይሄን ሁላ act የምታሳዩ? ያጎቷ ልጅ ሊሆን ይችላል መቼም። አሁን ያው ታውቃላችሁ ያጎት ልጅም ሆነ ያክስት ልጅም ሆነ ምናምን ነገር ሆነ ያው መነክ ከአጅነቢ ለሷ አጅነቢ ነው የሚሆንባታ ሊሆን ይችላል። አላውቅም ብቻ እኔ ፈተዋ ሰጪ አይደለሁም። በነገራችን ላይ ግን ያን ሁላ act ሲያሳዩ ባልና ሚስት ነን እያሉ ዛሬ እንዴት እንደዚህ ሊራከሱ ይችላሉ? ወይስ ድራማ ነው? ፈኪያ እኮ በነገራችን ላይ መልስ አልሰጠችም። እንዴት ኢብሮ እንዴት መልስ ሊሰጥ ቻለ? እንግዲህ በኋላ እኔ መልስ አትመልሱልኝ፣ እኔ ማንም ማንንም መልስ እንዲመልስ ማንም መልስ እንዲጠይቀኝም አልፈልግም፣ ጥያቄ እንዲጠይቁኝም አልፈልግም። እኔና ፈኪያ ሁለተኛ አብረን አታዩንም እና እኔም በራሴ የምመጣ ፈኪሀንም አበረታቷት። እኔ ለእሷ በጣም ብዙ ነገር ጠቅሚያታለሁ ሲል ምን ማለቱ ነው? አዎ ከጎኗ ስለሆነ በጣም እናመሰግናለን። የዛሬ 4 ወር 5 ወር ቻናሏን ልትሸጠው ነበረ፣ ከጎኗ ነበር። ብዙ ሰዎች ርቀዋታል። ያኔ አብረሃት ስለሆንክ በጣም አመስግነህ ነበር። ግን ቢሆንም አሁን ረመዳን እየመጣ ስለሆነ ታረቁ፣ ባትገናኙም ያው ይቅርታ ይቅርታ ተባባሉና ኑሯችሁን ኑሮ ማለት ነው። ፈኪሀም ለአንተ ትልቅ ነገር አድርጋለህ ሊሆን ይችላል፣ አናውቅም። አንተም ለፈኪሀ ጥሩ ነገር አድርገህላት ሊሆን ይችላል። አላሁ አለም ግን እና ምንም አላደረገችልኝም ተብሎ ያን ሰው አይደመደምም። ሚዲያ ላይ አስተዋወቀች። ያው TikToker ልትሆን ትችላለህ። እኔ እስካሁን TikToker ብዙ ሰዎች በነገራችን ላይ ወደ ሚዲያ ሲመጣ TikToker ነው ምናምን የሚባል ወሬ ሰምቻለሁ። ቢሆንም ግን ለምንድን ነው ሰዎች ግን የሆነ ነገር ተደርጎላቸው ወዲያውን የሚረሱት የሚል አእምሮ በቃ ጥያቄ መጣልኝ። በቃ እኛ ሰዎች እንደዚህ ነን እንዴ? እና ያም ሆነ ይህ እንግዲህ በአጭር መልስ እንደዚህ ያለ ጥያቄ አትጠይቁ ብሏል። ለማንኛውም እስቲ ነገ ደግሞ አጣርቼ እንግዲህ voice ኡን ከከፈተላችሁ ማዳመጥ ትችላላችሁ። Voice ኡ ደግሞ እስቲ አንዳንዴ ይከፍታል ማለት ነው፣ አንዳንዴ ደግሞ አይከፍትም። እና ስለዚህ ካላዳመጣችሁት አልተሰማንም በሉኝና ነገ ጽሁፉን አመጣላችኋለሁ ኢብሮ እየመለሰልኝ ማለት ነው። እናወዳችኋለሁ። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe፣ like እያደረጋችሁ አበረታቱን። እንወዳችኋለን።